ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ ነው ያለው። እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር። እግዚአብሔር አምላክ ሀገራችን ኢትዮጵያን ዳር ድንበሯን ይጠብቅልን፣ ሰላሟን ይመልስልን እያልኩኝ እንግዲህ ሁሌም የምንለው ነው፣ ፍትህ ማለታችንን መቼም አናቆምም። ወገኖቻችን ፍትህ እስከሚያገኙ ድረስ ማለት ነው። ፍትህ በሳውዲ አረቢያ እስር ቤት ለሚሰቃዩ ወገኖቻችን እያልኩኝ ነው ማለት ነው። ፕሮግራሜን የምጀምረው ፍትህ ፍትህ፣ ሁላችንም ፍትህ ማለታችንን እንዳናቆም፣ አናቆምም፣ አታቆሙ። ማንኛችሁም የሚዲያ ላይ የሚዲያ ተከታታዮች ማለት ነው፣ ፍትህ ማለታችሁን መቼም እንዳታቆሙ። ፍትህ በሳውዲ አረቢያ የሚሰቃዩ እህት ወንድሞቻችን፣ ፍትህ ለወገኖቻችን፣ እግዚአብሔር አምላክ ፍትህ አግኝተው ለሀገራቸው የሚገቡበትን ቀን ያቅርብላቸው እያልኩኝ በመቀጠል እንግዲህ ዛሬ መጥቻለሁ። ዛሬ የመጣሁት እንግዲህ ገና ደርሷል፣ ገና ደርሷል። በያለንበት በስደትም ሆነን በያለንበት ያለ ነው ማለት ነው። በሀገር ቤት ስንኖር እንኳን ሁሉም ነገር የተሟላ ነገር ስለሆነ አያስቸግረንም ማለት ነው። እንግዲህ ዛሬ የመጣሁት በስደት ሆነን ለበዓላችን እንዴት የሚጠጣ ጠላ ማለት ነው። ጠላ ስላችሁ ያው አልኮል አይደለም፣ የሚጠጣ እንደ ጠላ ተጠቅመን ለዓመት በዓላችን የምንሰራው በቤት ውስጥ የምሰራው ነገር ነው። እና በባለፍት ቪዲዮ ሰርቼ ስለ በዓል ቪዲዮ ስሰራ ዳቦ ስጋግር ጠላውን አሳይቻችሁ አሰራሩን አላሳየኋችሁም ነበረ። እንግዲህ በቃሌ መሰረት መጥቻለሁ ዛሬ ማለት ነው። ዛሬ እንግዲህ ጠላ አብረን እንሰራለን። ውድ ቤተሰቦቼ ተከታተሉኝ። እንግዲህ ሁሌም እንደምለው አበረታቱኝ፣ like፣ share፣ subscribe እያደረጋችሁ አብረን እንደግ ነው የምለውና እንግዲህ አብረን ወደ ስራችን እንገባለን ማለት ነው። ውድ ቤተሰቦቼ እንግዲህ ይህንን ለመስራት የሚያስፈልገን ይኸው እዚህ ጋር خبز Arabic bread ነው የሚባለው። ይህንን ሁለት አዘጋጅቻለሁ ማለት ነው። ነገር ግን እናንተ በብዙ ስትፈልጉ አብዝታችሁ ጨመር አድርጋችሁ መስራት ትችላላችሁ። በትንሹ ስትፈልጉ እህሉን አሳንሳችሁ ሁሉንም ነገር አሳንሳችሁ መስራት ትችላላችሁ። እዚህ ጋር ክብዙን አዘጋጅቻለሁ። እዚህ ጋር ደግሞ አንድ የሾርባ ማንኪያ ካሜራ። ካሜራውን እንዴት ነው የምንጠቀመው? እንግዲህ በሀገራችን ብንሆን ብቅል ነው የምንጠቀመው አይደል እንደ ውድ ቤተሰቦቼ ሁላችሁም ታውቃላችሁ። በሀገራችን ብቅል ነው የምንጠቀመው ጠላ እንዲፈላልን። በስደት ግን ባለነው ስለሆነ ባለን የምንጠቀም ስለሆነ እዚህ ጋር አንድ የሾርባ ማንኪያ ካሜራ አዘጋጅቻለሁ። እዚህ ጋር ደግሞ እንደሚታያችሁ ይታያችኋል ብዬ ገምታለሁ። እዚህ ጋር ተመር አዘጋጅቻለሁ። ተመር አዘጋጅቻለሁ። ስለዚህ እዚህ ጋር ደግሞ ይታያችኋል። እዚህ ጋር ሩዝ ላይ ለ color የምንጠቀመው ነውና እቺን color አዘጋጅቻለሁ። ምክንያቱም color ኡ ቆንጆ እንዲሆንልን ማለት ነው እና የሚያምር ላይን የሚያምር ሲቀርብ እንዲሆን ማለት ነው። እነዚህ ናቸው ግብአቶቹ ማለት ነው። ጠላ ልንጠምቅ ግብአቶቹ እነዚህ ናቸው። እዚህ ጋር ይሄ ሞቅ ያለ ውሃ ነው። ሞቅ ያለ ውሃ አዘጋጅቻለሁ። ሞቅ ያለ ውሃውን እዚህ ውስጥ አደርገዋለሁ ማለት ነው። ምክንያቱም ይሄ እንዲፍታታልኝ ማለት ነው። እንዲፍታታልኝ ማለት ነው። ትንሽ ከ5 ደቂቃ በኋላ ፍሬውን አወጣዋለሁ ማለት ነው። ደረቅ ስለሆነ ነው። ደረቅ ተምር ስለሆነ ትንሽ ለብ ያለ ውሃ ነው የጨመርኩት ማለት ነው። አንድ ኩባያ። እንግዲህ ከ5 ደቂቃ በኋላ ደግሞ አሳያችኋለሁ ማለት ነው። አብራችሁን ቆዩ፣ የትም እንዳትሄዱ። የበዓል ዝግጅት ነው። የገና በዓል ዝግጅት ነው። እንግዲህ እዚህ ጋር እንደምታዩት መጥመቂያውን አዘጋጅቻለሁ። ይሄ መጥመቂያውን አዘጋጅቻለሁ ማለት ነው። እንደምታዩት ይሄውና መጥመቂያው እዚህ ጋር ውሃን ያዘጋጀውለት ለመጥመቂያ ማለት ነው። ይሄ እንስራ ወይም ደግሞ ሮቶ እንላለን በሀገራችን። የጠላ መጥመቂያዬ ነው። ለምንድን ነው ትልቅ እቃ ያዘጋጀሁት? ሲፈላ ማለት ነው። ሲፈላ በጣም በጣም ኃይል አለው፣ የመፈንዳት ባህሪ አለው ማለት ነው። ስለዚህ ትንሽ ራሱ ብንሰራ እቃችን ሰፋ ማለት አለበት። የእውነት በጣም በጣም ነው እንትን የሚለው ማለት ነው።
አሁን ልክ እህሉን ጨማምራችሁ ትንሽ እንደቆያችሁ በጣም ነው የሚፈላው። የፈላ ጊዜ መመለሻ የለውም ሲመጣ ማለት ነው። ስለዚህ እዚህ ከፍ ያለ እቃ ውስጥ ሲሆን የትም አይሄድም። ከፍ ያለ እቃ ውስጥ ሲሆን እዛው እየተጫወተ ይቆያል ማለት ነው። እና ውድ ቤተሰቦቼ እንግዲህ ግብአቶቹ እነዚህን ይመስላሉ። ይሄንን ምን እናደርጋለን? ይሄንን ክብዙን ማይክሮዌቭ ወይ ፎረን ውስጥ አስገብተን በደንቡ እናደርቀዋለን ማለት ነው። በደንቡ ካደረቅን በኋላ እንሰባብረዋለን። እሽት አድርገን አድቅቀን እዚህ ውስጥ እንጨምራለን ማለት ነው። መጥመቂያችን ውስጥ እንጨምራለን። ከዛ በመቀጠል እንግዲህ ቆይ ለእናንተ ለአሰራሩ ቀላል እንዲሆንላችሁ ይሄንን ክብዙን ማለት ነው፣ ክብዙን አድርቄ ደቀቅ አድርጌው እመጣለሁ። እዚሁ ጠብቁኝ፣ የትም እንዳትሄዱ። ክብዙንም አድርቄ ተመሩንም አዘጋጅቼ እመጣለሁ ማለት ነው። ውድ ቤተሰቦቼ አብራችሁኝ ቆዩ፣ የትም እንዳትሄዱ። እንግዲህ የገና ዝግጅት ነው ይሄ። ውድ ቤተሰቦቼ እንግዲህ ተመልሼ መጥቻለሁ። ተመልሼ ስመጣ ምን አድርጌ ነው፣ እዚህ ጋር ይሄው ያሳየዋችሁን ክብዝ ማለት ነው። ያሳየዋችሁን ክብዝ እንደዚህ ፎረን ውስጥ ወይ ማይክሮዌቭ ውስጥ እንደዚህ አድርቃችሁ እሽት አርጌ አድርቄው እሽት አርጌ ነው የመጣሁት። እንደገና ደግሞ ተመሬን ቅድም አሳይቻችሁ ነበረ፣ ለብ ያለ ውሃ አድርጌበት ይሄው እሱንም ለብ ባለ ውሃ ፍሬውን አውጥቼ እንደዚህ ማለት ነው። ይሄ ተመሩ ነው ማለት ነው። በጣም ቀላል ነው ማለት ነው። እንግዲህ ይህ ሁሉ ለገና ዝግጅት ነው ማለት ነው። ገና መጥቷል። ባለንበት በስደት ሆነን ተደስተን መዋል አለብን እና እንደምታዩት እንግዲህ አሁን ምንድን ነው የምናደርገው? እዚህ ጋር ውሃ አዘጋጅቼለታለሁ። ይኸውላችሁ እንደምታዩት ውሃ በምትፈልጉት መጠን ብያለሁ። በምትፈልጉት እኔ አሁን በዚህ ነው፣ በዚህ መስራት ስለምፈልግ በዚያን እንደዚህ ውሃውን ጨምሬያለሁ ማለት ነው። በመቀጠል ምንድን ነው የምናደርገው? በመቀጠል ተመራችንን እንጨምራለን ማለት ነው። ተመራችንን እንጨምራለን ማለት ነው። እየታያችሁ ነው። ይኸው እንደምታዩት በዚህ መልኩ ተመራችንን እንደዚች አድርገን ትንሽ ማስተካከል ነበረ። ውድ ቤተሰቦቼ እንግዲህ ያው ሀሳብ አስተያየታችሁን ጻፉልኝ። ማስተካከል ያለብኝን ነገር ይሄንን ብታስተካክይ ጥሩ ነበረ ብላችሁ እንደምትጽፉልኝም ተስፋ አለኝ። ውድ ቤተሰቦቼ እንግዲህ አስተያየታችሁም አይለይ ማለት ነው። ይኸውላችሁ ይሄው ይሄ ውህዱ ነው ማለት ነው። ተመሩ ነው። ተመርና የምንፈልገው ያህል መጠን ማለት ነው። በመቀጠል አንድ የሾርባ ማንኪያ እርሾ ወይም ካሜራ አዘጋጅቻለሁ እዚህ ጋር፣ እሱን እንጨምራለን ማለት ነው። በዚህ መልኩ ማለት ነው። በመቀጠል ማለት ነው ውድ ቤተሰቦቼ እዚህ ጋር ነግሬያችኋለሁ። ለሩዝ ለ color የምንጠቀመው color አለኝና እሷን እንደዚች ግማሽ የሾርባ ማንኪያ፣ ምክንያቱም ትንሽ ነገር ነው የሚበቃው ማለት ነው። ይሄንን እንጨምራለን ማለት ነው። ግማሽ ትንሽ ግማሽ የሻይ ማንኪያ፣ የሾርባ አይደለም፣ በጣም ይቅርታ፣ የሻይ ማንኪያ እንጠቀማለን። ግዴታ አይደለም ውድ ቤተሰቦቼ። እዚህ ጋር ደግሞ ይኸው ያዘጋጀነውን ቂጣ ማለት ነው። ያዘጋጀነውን ቂጣ ወይም ደግሞ ያዘጋጀነውን ክብዝ፣ ይቅርታ፣ ያው እንደምታውቁት በአንድ እጄ ነው፣ በአንድ እጄ ካሜራ ይዤ ነው። በጣም ይቅርታ ውድ ቤተሰቦቼ። በዚህ መልኩ ጨምረናል ማለት ነው። ውድ ቤተሰቦቼ በዚህ መልኩ ይሄው እንደምታዩት አዘጋጅተናል ማለት ነው። ይሄው ነው፣ ታዋህዱታላችሁ። በማንኪያም ሆነ ከፍ ባለ ነገር ታዋህዱታላችሁ ማለት ነው። ስለዚህ አሁን ጨርሰናል ማለት ነው። እዚህ ጋር ውህዳችን ይህን ይመስላል። ውድ ቤተሰቦቼ አንድ ላሳውቃችሁ የምፈልገው ነገር ምንድን ነው? ይሄ color ግዴታ ሊኖራችሁ አይገባም። ግዴታ አይደለም። ሁሉም ነገር ግዴታ አይደለም። ባለን ነገር ብያችኋለሁ። ባለን ነገር ተደስተን ለመዋል ነውና ይቺ color ምናልባትም ከቤታችሁ ካልተገኘች ትንሽዬ እርድ መጠቀም ትችላላችሁ። ምንም ችግር የለውም ማለት ነው። ተመሩ ማለት ነው። ተመሩ ከሌላችሁ ደግሞ ማር መጠቀም ትችላላችሁ። ማር ከሌለ ደግሞ ስኳር መጠቀም ትችላላችሁ፣ ያላችሁን ማለት ነው። ተመር ካላችሁ ተመሩን፣ ተመር ከሌላችሁ ስኳር፣ ማር ደግሞ ካለ የበለጠ የተመረጠ ነው። ማርና ተመር ካለ የበለጠ የተመረጠ ነው። ነገር ግን ከሌለ ስኳሩ ምንም ክፋት የለውም፣ ሁሌም የምንጠቀመው ስለሆነ ይህን ይመስላል። ውድ ቤተሰቦቼ እንግዲህ ጠላው ሲደርስ ደግሞ እንገናኛለን። አንድ ቀን ብቻ ነው የሚፈጀው። ምናልባትም አሁን ላይ ብርድ ነው። በዚህ በብርድ አልፈላ እንዳይላችሁ ለብ ያለ ውሃ ማድረግ ትችላላችሁ። ለብ ያለ ውሃ አያበላሸውም፣ ቶሎ ያፈላልናል ማለት ነው። ስለዚህ ለብ ያለ ውሃ መጠቀም ትችላላችሁ ማለት ነው። እንግዲህ ያው ከወዲሁ ላሳውቃችሁ ብዬ ነው። የጠየቃችሁኝም አላችሁ የጠላውን አሰራር ቃል ገብተሽ ነበረ ለምንድን ነው የማታቀርቢልን ብላችሁኛል እና ለዛ ብዬ ነው ይሄንን ቪዲዮ ልሰራ የተነሳሁት። ይሄው ነው በቃ ውህዱ ማለት ነው። እንግዲህ ጠላችን ሲፈላ ደግሞ በድጋሚ እንገናኛለን። ውድ ቤተሰቦቼ አብራችሁን ሁሌም እንዳትለዩኝ፣ comment እየጻፋችሁልኝ ማስተካከል ያለብኝንም አስተካክል ይበሉኝ። ውድ ቤተሰቦቼ ከልብ ነው የማመሰግነው የምወዳችሁ። አብራችሁኝ ሁኑ። ጠላው ሲደርስ ማለት ነው አብረን ነው የምንጠጣው። ሲደርስ ደግሞ አሳያችኋለሁ ማለት ነው። እስከዛው ድረስ ሰላም ቆዩልኝ። ውድ ቤተሰቦቼ እንግዲህ አብረን የጠመቅነው ጠላ በዚህ መልኩ ፈልቶ አድሯል ማለት ነው። ፈልቶ አድሯል። አሁን የምናደርገው ምንድን ነው? እናጠላለን ማለት ነው። አጥልዬ እስክመጣ የትም እንዳትሄዱ አብራችሁኝ ቆዩ እሺ። አብረን ነው ጣዕሙንም የምናየው ማለት ነው። ሰላም ሰላም ውድ ቤተሰቦቼ እንግዲህ ጠላይን በዚህ መልኩ አጥልዬ መጥቻለሁ ማለት ነው። በጣም የሚገርም የሚገርም የቴምር ጠላ ነው። የእውነት ነው የምላችሁ። በቃ የጣዕሙ ምን እንደምላችሁ አላቅምና ይሄው በዚህ መልኩ አጥልዬው መጥቻለሁ ማለት ነው። እንደዚህ ቀለል ባለ መልኩ በሰው ሀገር ብንኖር እንኳን በዚህ መልኩ ሰርተን መጠቀም እንችላለን ማለት ነው። የእውነት በጣም የሚገርም ጠላ ነው የሆነው። አብረን የጠመቅነው ከመጀመሪያው ጀምሮ አይታችሁታል ማለት ነው። እንግዲህ ይሄን ይመስላል የገና ጠላ ነው ማለት ነው። ለመላው ኦርቶዶክስ እምነት ተከታይ በሙሉ እንኳን ለገና በዓል አደረሰን አደረሳችሁ እያልኩኝ አብረን የሰራነው ጠላ ማለት ነው። እስኪ እንቀምሰዋለን። በጣም የሚገርም ነው። በጣም wow ብያለሁ። የእውነት wow ብያለሁ። በጣም የሚገርም ነው። እውነቴን ነው የምላችሁ። በጣም የሚገርም ጣዕም፣ በጣም የሚጣፍጥ ጠላን የሆነው ማለት ነው። በጣም የሚገርም wow ብያለሁ። እንግዲህ እናንተም ቀምሳችኋል ብዬ አስባለሁ ማለት ነው። ያው ፕሮግራሜን ስጀምርም ፍትህ እያልኩ ነው የጀመርኩት። አሁንም ፕሮግራሜን የምጨርሰው ፍትህ በማለት ነው ማለት ነው። ፍትህ በሳውዲ አረቢያ ለሚሰቃዩ እህት ወንድሞቻችን፣ ፍትህ ለወገኖቻችን እያልኩ ፕሮግራሜን ነው የምዘጋው ማለት ነው። እግዚአብሔር አምላክ ከዚህ ከመከራ ከስቃይ ከሰቆቃ ወጥተው ለሀገራቸው የሚገቡበትን ቀን ያቅርብላቸው ነው የምለው። ፍትህ ማለታችንን ሁላችንም አንርሳ። የሚሰቃዩት ወገኖቻችን ናቸው። ፍትህ እንበል ሁላችንም የሚዲያ ተከታታዮች ማለት ነው። እንግዲህ ሁሌም እንደምለው like፣ share፣ subscribe በማድረግ እገዛችሁ እንዳይለየኝ። Comment ኣችሁን ደግሞ ከስር አስተያየታችሁን ጻፉልኝ። ማስተካከል ያለብኝን ይህን ማስተካከል አለብሽ ብላችሁ ማለት ነው። እስከዚህን ሰዓት አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ውድ ቤተሰቦቼ እወዳችኋለሁ። ሰላማችሁ ብዝት ይበልልኝ። በድጋሚ እንኳን ያደረሳችሁ ብያለሁ። መልካም ጊዜ።